አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሐኪም ቤት ፕሮግራማችን ጀምሯል። ሐኪም ቤት ፕሮግራማችን በተለያዩ ጤና ነክ ርዕሰ ጉዳዮች ላይ ባለሙያዎችን በመጋበዝ የህይወት ተሞክሯቸውን እንዲሁም በስራቸውና በሙያቸው ያለውን ግንዛቤ ማስጨበጫ መረጃ መስጫ ልዩ የሆነ የጤና ፕሮግራም በነጃሺ ቲቪ ብቻ ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። አቅራቢያችሁ እኔ ዶክተር ሀናን አለባቸው ነኝ። ዛሬ ልዩ እንግዳ ስቱዲዮአችን ጋብዘናል። ዶክተር ሙሁዲን አብዱ ጥሪያችንን አክብረው ስቱዲዮአችን ስለተገኙልን በጣም አመሰግናለሁ።
እኔም ስቱዲያችሁ ስለጋበዛችሁኝ ለሰጣችሁኝ እድል እጅግ አመሰግናለሁ።
እሺ፣ ዶክተር ሙሁዲን አብዱ የማህፀንና ጽንስ ስፔሻሊስት ሐኪም ናቸው። የመካንነትና ስነ ተዋልዶ sub specialist ናቸው። በርካታ አመታትን በቀናነት ኡማውን ማህበረሰቡን እያገለገሉ ይገኛሉ። ከዛም በተጨማሪ ብዙ በማስተማር ሙያ ላይ፣ በ leadership ሙያ ላይም ተሰማርተዋል። ከብዙ በጥቂቱ እኔ እንዲህ ካስተዋወቅኳቸው እድሉን ደግሞ ለዶክተር ሙሁዲን ልስጣቸውና እስቲ ራስዎትን ያስተዋውቁልን።
አመሰግናለሁ ዶክተር ሀናን። እኔ ዶክተር ሙሁዲን አብዱ እባላለሁ። ቅድም እንደገለጽሽው የማህፀንና ጽንስ ሐኪም እንዲሁም ደግሞ በአሁኑ ጊዜ የስነ ተዋልዶና የመካንነት sub specialist ሐኪም በኢትዮ ጠቢብ ሆስፒታል አሁን በመስራት ላይ ይገኛለሁ። ያለፍኩባቸው ሂደቶች ያው በትምህርት እንደ ማንኛውም ሰው ከአነስተኛ ከገጠሩ ተምሬ ከዛ በኋላ ደግሞ high school አዲስ አበባ ከፍተኛ 7 የሚባል ትምህርት ቤት ተምሬያለሁ። ከዛም በመቀጠል አዲስ አበባ ዩኒቨርሲቲ medical school የመጀመሪያው ዲግሪ አግኝቻለሁ። በመቀጠል አለማያ ዩኒቨርሲቲ ለ3 ዓመት አስተምሬያለሁ። ከዛ ሁለተኛው ዲግሪ ማለትም specialty አሁንም እንደገና አዲስ አበባ ዩኒቨርሲቲ ገብቼ አዲስ አበባ ዩኒቨርሲቲ ውስጥ በማህፀንና ጽንስ specialist ሆኜ ተመርቄ ከዛ በመቀጠል አሁንም የ African Family Study CAF Center for African Family Study የሚባለው በ reproductive health management ናይሮቢ ላይ ሰርቲፊኬት አግኝቻለሁ። እንዲሁም አሁንም የማህፀንና ጽንስ ሐኪም ሆኜ በማገለግልበት ጊዜና አዲስ አበባ ዩኒቨርሲቲ ለ3 ዓመት በማህፀንና ጽንስ ሐኪምነትና በ assistant ፕሮፌሰርነት በማህፀንና ጽንስ ትምህርት ክፍል ለ3 ዓመት አስተምሬያለሁ። ከዛ በመቀጠል international NGO በ clinical advisor ነት EngenderHealth ይባላል ለአንድ ዓመት ሰርቻለሁ። ከዛ በመቀጠል ደግሞ ኢትዮ ጠቢብ ሆስፒታል ጠቅላላ ሆስፒታል ተቀላቅዬ የማህፀንና ጽንስ ሕክምና ላለፉት 20 ዓመታት በመስጠት ላይ ይገኛለሁ። ከዛ በመቀጠል ደግሞ አሁንም በማህፀንና ጽንስ ማህበር፣ በኢትዮጵያ የማህፀንና ጽንስ ሕክምና ማህበር የሚባል አለ። በዛ ለሁለት term የቦርድ አባል ሆኜ አገልግያለሁ። እንዲሁም በሮበርት ሴፋሎ ኢንስቲትዩት የሚባል አሜሪካ ውስጥ የሚገኝ ከ American Gynecology Obstetrics College የ leadership training ወስጃለሁ። ከዛ በመቀጠል ደግሞ ያው ኢትዮ ጠቢብ ሆስፒታል ላለፉት ወደ 3 ዓመታት medical director ሆኜ አገልግዬ ከዛም በመቀጠል ያው እድሜ ለትምህርት ገደብ የለውም በሚል በ sub specialty በመካንነትና በስነ ተዋልዶ sub specialty ትምህርት ቀጥዬ በጳውሎስና እንዲሁም በህንድ ኢንድራ IVF በሚባል ኢንስቲትዩት ውስጥ የ sub specialist training ጨርሼ አሁን በዛ field ላይ በማገልገል ላይ ይገኛል።
ማሻላ፣ በጣም የሚገርም የህይወት መንገድህን ነው ያካፈልከን። ባጭሩ አጠቃላይ እንዲህ ሲነገር ከባድ መሆኑን ምን ያህል ውጣ ውረድ እንዳለው እኔም ተረድቻለሁ እና በጣም ደስ የሚል ነው። ምናልባት እዚህ ጋር ወደ ሕክምና ትምህርት ዝንባሌ እንዴት ሊኖርህ ቻለ? ከዛም በመቀጠል gyni፣ ከዛን ስነ ተዋልዶ እና መካንነት sub specialist ለመሆን መንገድህ እንዴት ነው? ምንድን ነው ያነሳሳህ የሚለውን ብትነግረን።
በጣም አሪፍ። መጀመሪያ የሕክምና ትምህርት እገባለሁ ብዬ አላውቅም ነበር። ሕክምና ትምህርት እንደምገባ እንደ ማንኛውም የኢትዮጵያ በተለይ በአሁኑ ጊዜ የተሻለ እድል ነው ያለው። እንደነገርኩሽ ከ23 ዓመት በፊት high school በምንጨርስበት ጊዜ ከፍተኛ 7 ነበርኩኝ ብዬሻለሁ። የዛኔ ልክ እንዳሁኑ እጅግ በጣም ጥቂት ተማሪዎች ነበር ትምህርት የምናልፈው እና እንደውም በዚህ አጋጣሚ አዎ መግለጽ ፈልገው የዛን ጊዜ 1225 ተማሪዎች ተፈትነን 15 ተማሪ ነው ያለፍነው። ከ15ቱ ተማሪዎች ውስጥ ሶስት ብቻ ነበር የዲግሪ ፕሮግራም ያመጣን በዛች ዓመት አስታውሳለሁ። ከዛ ውስጥ ሁለት ሰዎች አናውቅም highest grade ስለነበረን በትምህርት ቤት ውስጥ መምህራኖቻችን ምርጫ በምንመርጥበት ጊዜ የሚሻለንን ምርጫ ይሞሉልናል። በሚሞሉበት ጊዜ ብቻ እኔ ማለፉ ውጤት ማምጣቱ ነው እንጂ ይሄ field engineering ወይም ደግሞ ሕክምና ምናምን የሚባል አላውቀውም ብዙም እንደነበር። ከዛ እነሱን በመረጡልን ገባን እና ሕክምናው የገባሁበት ምክንያት በቃ ጥሩ ውጤት ስላመጣው ስለነበረኝ፣ የመጀመሪያው ውጤት ከትምህርት ቤቱ የኔ ነበር። ያን ውጤት ስላገኘው በዛ ገባሁ። Otherwise አላውቀውም ነበር ሕክምና እንዴት እንደምገባ። የመጀመሪያው journey ይህን ይመስላል። ከዛ ከገባው በኋላ የመጀመሪያው ዲግሪ MD ጨርሰን ስንመደብ ሀረር ጀጎል ሆስፒታል ውስጥ ለአንድ ዓመት የመጀመሪያ አለማያ ዩኒቨርሲቲ ከመግባቴ በፊት ሀረር ጀጎል ሰራ ነበር እና እዛ በምንሰራበት ጊዜ መጀመሪያ አልሜ GP ስጨርስ እገባለሁ ብዬ ያሰብኩት የነበረው የአይን ሕክምና እማራለሁ ብዬ ነበር የሄድኩት። እዛ ሆስፒታል ውስጥ ሀረር ጀጎላ በምንሰራበት ጊዜ እጅግ በጣም ፈታኝ የሆኑ ነገሮችን ሲገጥሙ አይ ነበር። ምን እናቶች በተለይ ከገጠሩ ከሀረር ዙሪያ ያሉ ከገጠሩ ክፍል የሚመጡ እናቶች በአብዛኛው እጅግ ተጎድተው፣ በተለይ obstructed labor የሚባለው complicate አድርገው የተለያየ በቃ በደም በመድማት በተለያየ ሞትን እያስተናገዱ ለዛ የሚታገሉ ሐኪሞችን አይ ነበር። ከነዛ ውስጥ በጣም passionate ሆኖ ለዚህ career እንድገፋበት እንድቀጥል ያደረገኝ ዶክተር ኮከብ ጌታቸው ይባላል። እሱን በሚሰራበት ጊዜ night day ምንም ሳይመርጥ ይመጣና ይሰራ ነበር። ያንን ሳይ ካሉት field ኦች ውስጥ አይ እኔ መጀመሪያ ያልኩት የነበረው የእናትን ሞት ለመታደግ በአቅሜ እስቲ አስተዋጽኦ ማድረግ የምችል ከሆነ ይህን ትምህርት መግባት አለብኝ ብዬ ከእሱ ጋር GP እያለሁ ከእሱ ጋር ገብቼ እሰራ ነበር። በ interest ስሰራ cesarean section delivery አግዘው ነበር። በዛ በማግዘው ጊዜ እሱም በጣም ደስተኛ ሆኖ ይህን field እንድገባ በጣም ይገፋፋኝ ነበር። በዛ መጀመሪያ ያሰብኩት የአይን ሕክምና ትቼ ወደ ማህፀንና ጽንስ ትምህርት ክፍል አዘነበልኩኝ።
ሀሳብህን
ሀሳቤን ቀየርኩና ወደ ሕክምናው ገባሁ። ማነው የማህፀንና ጽንስ ተፈትኜ ወደዛ ገባሁ ጥቁር አንበሳ። እዛም ከጨረስኩ በኋላ ያው ስራው ላይ ዩኒቨርሲቲ ውስጥ ቀረው። ከዛ ቅድም የጠቀስኳቸው የተለያዩ journey ዎች ከሄድኩ በኋላ አሁንም የማህፀንና ጽንስ ሐኪም ሆኜ በምሰራባቸው ጊዜያቶች በጣም የማየው ፈተና ይሄን የእናትን ህይወት መታደግ፣ ትምህርቱም እየሰፋ ሀገሪቷም በተለይ የጤና service ኡ እየሰፋ በሚመጣበት ጊዜ ሌላው ዓለም የሚያገኘው የእኛ ሀገር ግን እናቶች ወይም ደግሞ ጥንዶች የሚያጡት ትልቅ ፈተና የሆነ ነገር በተለይ infertility ነው ያለው። እናቶች በብዛት ይመጣሉ። ጥንዶች በሚመጡበት ጊዜ ያንን service የማያገኙበት ትልቅ ፈተና ነበር። ይህም ፈተና
በተለይ ባለትዳሮችን ልጅ ማጣት በጣም የሚያስቸግራቸው
ትልቅ ፈተና ነው፣ በተለይ በእኛ አይነት ህብረተሰብ ውስጥ እና ከአመለካከትም ደረጃ ልጅ ማለት ህይወት መኖር አለመኖርን አድርጎ የሚቆጥር ህብረተሰብ ስለሆነ ያንን በምናይበት ጊዜ ደግሞ ይህን አሁንም day to day በምሰራው እንትን ውስጥ ያጋጠመኝ በጣም ትልቅ challenge ነው። ስለዚህ ይህን መከራ ካየው ይህን field ተምሬ ምናልባት ህብረተሰቡን ማገልገል የምችልበት አጋጣሚ ካገኘው መማር አለብኝ ብዬ ራሴን አዘጋጅቼ ነበር እና ለረጅም ጊዜ ይህን ትምህርት የምማርበት መንገድ እያሰብኩ ቆየሁ። ከዛ በኋላ እንደተባለው ያው የጳውሎስ የዚህን sub specialty training ተጀምሮ እድሉን ሰጠኝ። ከዛ በኋላ ይህን ትምህርት ቀጠልኩ። አሁን ያንን ሙያ ስራዎቹ ራሳቸው በስራ ውስጥ ባለሁበት ጊዜ የሚያጋጥሙ challenge ኦች እነሱን ለማሻሻል ተጋፍጬ እወጣለሁ በሚል የቀየርኳቸው direction ኦች ናቸው።
ማሻአላህ፣ በጣም ጥሩ የመጣህበት መንገድ፣ በተለይ ለእናቶች ልዩ ትኩረት ሰጥተህ ያየኸው ነገር ወደዚህ ዝንባሌ እንድታደርግ ያደረገህ ነው። ደግሞም በስራ በጣም ብዙ ሰዎች ዶክተር ሙህዲን እና ኢትዮ ጠቢብ ሆስፒታልን መነጠል ይከብዳል። በጣም ብዙ እናቶችን የማዋለድ ስራ አገልግሎት በስፋት ትሰጣለህ። ምናልባት ከዚህ ጋር አያይዤ የምጠይቅህ የሕክምና ትምህርት ላይ ያለን፣ እኔ አሁን gyni ለየት የሚልብኝ በፊት የነበረኝ ዝንባሌ gyni እማራለሁ ብዬ አስብ ነበር፣ ግን internship ላይ ያለው experience ሀሳቤን እንድቀይር አድርጎኛል። ምክንያቱም በደቂቃ ውስጥ፣ በሰከንድ ውስጥ ማለት ይቻላል ብዙ ነገር ይፈጠራል። የሆነ ዞር ማለት አትችልም። እየተከታተልክም ብዙ ነገር ይፈጠራል። የምትወልድ እናት ላይ ብዙ ነገር አለ። ደህና የነበረ ልጅ በአንድ ጊዜ ትንፋሽ ያጥረዋል፣ መታፈን ይኖረዋል። ስለዚህ ሩጫው በጣም ብዙ ነው እና energy በጣም የሚጠይቅ field ነው።
ከዛ አንጻር ሳየው ይሄ ነገር ለእኔ እንዴት ነው የሚለውን ሀሳቤን ወደ መቀየሩ አዝማሚያ ሄጃለሁ። እና እኔ gyni ለሚገቡ ሰዎች እንደውም ልዩ አክብሮት አለኝ። ምክንያቱም ቀን የለው ማታ የለው፣ client ከመጣ የሚወልድ ሰው ካለ ሌሊት በድንገት ተጠርተህ ልትሄድ ትችላለህ እና ከባድ የሆነ ስራ ነው። ምናልባት እስቲ በስራህ ላይ ያጋጠሙ ገጠመኞች፣ በተለይ ደግሞ specialty ትምህርት ስትማር ጥቁር አንበሳ ወይም ደግሞ ሀረር ጀጎል GP ሆነህ በምሰራበት ጊዜ ያጋጠሙ ለየት ያሉ ነገሮች፣ challenge ኦች ወይም ደግሞ ለተመልካቾቻችን ማካፈል የምፈልጋቸው ነገሮች ካሉ እድሉን ልስጥ።
በጣም ብዙ አይነት ገጠመኞች ናቸው ያሉት። እነዛ ገጠመኞችም ናቸው ይሄ field ኡም track ኡም ለመለወጥ ያደረጉት። እንደነገርኩሽ GP በነበርኩበት ጊዜ ያጋጠሙ ነገሮች፣ ከዛም በተለይ በተለይ resident ሆነን በምንሰራበት ጊዜ፣ በእኛ ጊዜ ሶስቱ ሆስፒታል ዘጠኝ resident ኦች ነበረ የ gyni service ይዘን የነበረው።
ሶስት ሆስፒታል።
ሶስት ሆስፒታሎች ዘጠኝ residentship የምንማር ተማሪዎች ነበርን የምንይዘው።
ያ ማለት ጥቁር አንበሳ፣
ጳውሎስ እና ጋንዲ።
ጋንዲ።
ጋንዲ። ሶስቱን ሆስፒታሎች በዘጠኝ resident ነበረ የኛ batch የነበረው እና ዘጠኙ resident ኦች almost practically ሁለት ሶስት እና ሁለት ሁለት ሶስት አንዱ months off የሚባል አለ። እንደዛ እንወጣና በዛ ነበር እና የምናድረው የነበረው አስታውሳለሁ። ሁላችን every other day እናድራለን duty፣ every other day ደርሰናል። አዎ፣ በ36 ሰዓት continuously ማንተኛበት ጊዜ ይኖር ነበር። Continuous ውለን አድረን እና ጳውሎስ በተለይ በተለይ የማስታውሰው ጳውሎስን ነበረ። ጳውሎስ ማስታውስበት ምክንያት ለምንድን ነው? አብዛኛው ከገጠሩ በተለይ ከአዲስ አበባ ዙሪያ ማስታውሳቸው ፍቼ፣ አምቦ እንደዛ አካባቢ የሚመጡ እናቶች እጅግ በጣም በተወሳሰበ ሁኔታ እንዳሁኑ service ኡ ሰፊ አልነበረም እና ከሚገጥሙን ፈተናዎች አንድ ቀን ማስታውሰው ገጠመኝ ብዬ ሶስት uterine rupture በአንድ ቀን ውስጥ refer ተደርገው መጡ። ከየት? ከአምቦ ሆስፒታል። Uterine rupture ማለት ታውቂያለሽ፣ ምጥን እያማጡ እናቶች ህይወትንን ለመለገስ ህይወትንን ለማምጣት በሚታገሉበት ጊዜ ተፈጥሮ ያው ምጥን በትክክለኛ መንገድ መሄድ ሳይችል ሲቀር ማህፀን ተተርትሮ ልጅ ሞቶ እናት ደምታ ለሞት የሚያጋልጥ ትልቅ አይነት complication፣ እንደዛ አይነት ችግር ውስጥ ገብተው አጋጣሚ የነበረው አንድ የማህፀንና ጽንስ ሐኪም ነበር አምቦ ሆስፒታል ውስጥ፣ በአጋጣሚ አልነበረም። እሱ በማይኖርበት ጊዜ ሶስት uterine rupture hypovolemic shock ሶስቱም በአንድ ላይ በአምቡላንስ መጡ። ጳውሎስ መጥተው በማታ እነዛን በሚያጋጥሙን ጊዜ ደም ደግሞ እንደምንፈልገው አልነበረም። Service ኡ መስጠት አለብን፣ ግን ደም አናገኝም። ደምን ለማግኘት አስታውሳለሁ የዛን ቀን እናቶች እያየን fluid ቀጠንላቸዋል፣ የምንችለውን እያደረግን ነው። ደምን ለማግኘት አልቻልንም። ከዛ ምንድን ነው መወሰን ያለብን ነገር ምንድን ነው? ደም አላገኘንም፣ እነዚህ እናቶች አንተዋቸውም፣ በቃ ከተረፉ ትረፉ፣ የምንችለው አክል እንስራ ብለን ነበር ውሳኔ የወሰንነው። ለአንደኛዋ 2 unit አገኘን። ስትወጣ post operatively hysterectomy ተሰርቶላት ምን ብሎ post operative hemoglobin ኗ 6 ነበር የዛች እናት አስታውሳለሁ፣ ግን ተርፋለች። እነዛ ሁለቱ ያለቀስንበት ጊዜ አስታውሳለሁ። የዛን ቀን አልቅሰናል። ምክንያቱም እነዛ እናቶች እጃችን ላይ ሆነው ሊሞቱ ነበረ የገጠምን የነበረው challenge። እና በማህፀንና ጽንስ ላይ እጅግ ፈታኝ የሆኑ ነገሮች ይኖራሉ። አንዳንድ ጊዜ እንደዚሁ እያዋለሽ አሁንም ጳውሎስ በነበርኩበት ጊዜ ነው ማስታውሰው፣ ወጣት የነበረች የመጀመሪያ እርግዝና ነው፣ እያማጠች እያለ ጥሩ ነው አየናት። ልብ ምቱ የልጅሽ ጥሩ ነው፣ አንቺም ደህና ነሽ፣ በቃ ቀጥይ። የዛኔ ይሄ ህመም ማስታገሻው ምጥን የምናስታግዝበት pain ምናምን አልነበረም። ትንሽ እንትን ትላለች፣ አይዞሽ ብለናት ሄደን ከደቂቃዎች በኋላ ኧረ የልብ ምቱ የልጁ የለም፣ የልብ ምቱ የለም። አሁን ምን ነው ስንሄድ እውነትም የለም። ያው fetal distress በቃ immediately happen አረገ fetal distress። Then እሷ እናያታለን እንትን ብላለች፣ collapse አድርጋለች። ምን እንደሆነ ግራ ገብቶናል። እየተሯሯጥን ወደ ማዋለጃ ወሰድናት። ስንወስዳት ኦፕሬሽን ለመስራት ሳይሆን ልጁ ምጡ ፈጠነ፣ ወጣ፣ ልጁ ሞተ። እናትየዋ እያየናት እዛው ሞተች። ያንን የተከሰተው ምንድን ነው? ሞት አሁን በምናይበት ጊዜ ምንም አድርገሽ የማትቆጣጠረው amniotic fluid embolism የሚባል አለ። በጣም ፈታኝ የሆነ ነገር ነው። አልደማችም እናትየዋ፣ ምን አላለችም። Amniotic fluid embolism ተከሰተ። የትም ዓለም ቢሆን ምንም ቢሰራ ምንም ቢደረግ የሚያጋጥም ነገር ነውና እዛ ውስጥ ሊያጋጥም ይችላል። በዚህ አጋጣሚ አሁን ምንድን ነው ማለት ማሳሰብ የሚፈለገው፣ አንዳንዴ ከምጥ ጋር በተያያዘ ያው ህብረተሰባችን ይገነዘበዋል። Unexpected የማይጠበቁ አይነት ነገሮች ሊከሰቱ ይችላሉ። ደስታን፣ ሳቅን ወይም ደግሞ ልጅን እናትን አቅፎ መሄድን ስንመለከት የማይታሰቡ የማይታወቁ ነገሮች ሊገጥሙ ይችላሉ። ለነዛ እንደዛ በሚገጥሙሽ ጊዜ ስብርት ያለሽ ታዝኛለሽ። እንደ እንትን በጣም እንደ ሰው የምታዝኝበት ጊዜ አለ። እነዚህ ገጠመኞች በጣም ከሚሰብሩ እና ከማስታውሳቸው እንትኖች ናቸው፣ ገጠመኞች ናቸው።
በጣም ከባድ ነው። ምናልባት even እኛም ተማሪ እያለን አንድ ጊዜ ጎንደር ዩኒቨርሲቲ internship ላይ ያለን እንደዚህ ነገር ገጥሞናል። ምጥ ላይ ናት፣ እየጮኸች ነው፣ እናት እየተራመደች ነው የገባችው። ክትትል ተጀመረ፣ ምጡ እየተፋፋመ ቀጠለ። በዛ ሁኔታ ውስጥ ልክ እንዳልከው የልጁ CTG monitor እያደረግ ነው፣ የልጁ ልብ ምት የለም። እናትየውን check ስናደርጋት እያወራች የነበረችው ምንም አይነት ጥረት ቢደረግ ሁለቱንም ማዳን አልተቻለም። በዛ ሁኔታ ውስጥ ቤተሰብም መቀበል ይከብደዋል። ምክንያቱም በእግሯ እየተራመደች እያማጠች የገባች እናት እንዴት አላያችኋትም ወይ አልተንከባከባችሁም? በጣም ብዙ ክስ፣ ብዙ ጥያቄዎች፣ በተለይ በዛ እኛ እንኳን ተማሪ ነበርን፣ ግን የነበሩ ተረኛ የነበሩ ጽንስ ሐኪሞች ብዙ እንትን ሄዷል። እና ምናልባት እናቶቻችን የሚሉት ሰው ወልዶ ሲመጣ ከሞት ደርሶ ነው የተመለሰው፣ ሞትን አይቶ ነው የተመለሰው የሚባለው ነገር እውነት ነው። ብዙ ጊዜ obstetrics ላይ፣ የጽንስ ክትትል ላይ እና ወሊድ ላይ ብዙ ነገሮች፣ ያልተጠበቁ ነገሮች ሊያጋጥሙ ይችላል። በዛው ልክም ደግሞ ብዙ አስደሳች ነገሮች አሉ። ተመልካቾቻችን፣ ከዶክተር ሙሁዲን ጋር ያለን ቆይታ አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን፣ ተመልሰን መተናል። ሐኪም ቤት ፕሮግራማችን እንደቀጠለ ነው። እስቲ ዶክተር ሙሁዲን አንድ ነገር እንዲነግሩን መጠየቅ የምፈልገው ጥያቄ፣ ብዙ ጊዜ አሁን አንተ እንደነገርከን 20 ዓመትና ከዛ በላይ በልምድ አለ። ያ ማለት እስካሁን ያዋለድካቸው ልጆች ዩኒቨርሲቲ የገቡ ልጆች ሊኖሩ ይችላሉ። ሂሳቡን ስንሰራው እንደዛ ነው የሚሆነው። በጣም ያደጉ ልጆች ይኖራሉ እና እነሱ ልጆች መጥተው የሚጠይቁበት ሁኔታ አለ። የተለየ ገጠመኝ አለ? ከ experience ውስጥ ብታጋራ።
በጣም ጥሩ። ቅድም ከጀመርሽው፣ መጀመሪያ ከጀመርሽው ብጀምር፣ ያው ጳውሎስ resident እያለሁ ያዋለድኳቸው ሁለት ልጆች አንደኛዋ በተለይ መጥታ ትምህርት ከጨረሰች በኋላ 12ኛ ክፍል ተፈትና እኔ ሕክምና መማር እፈልጋለሁ፣ ስለ ሕክምና ምን ትመክረኛለህ? አንተ ነው ያዋለድከኝ ጳውሎስ እና ምን ትመክረኛለህ አለች። ቁጭ አድርጌ ነገርኳት። ተመካከርን ከአባቷ ጋር፣ እሷ አብራ መጥታ እንደውም ቀጠሮ ሰጥቻት በዛው በስራ ቦታ ሳይሆን እንዲሁ ዝም ብዬ ግቢ ወይም አትግቢ ማለት ትንሽ ከባድ ነው የሚሆነው። In depth በአሁን ጊዜ ያለው የሕክምና ፈተና የምናውቀው ነው። ብዙ challenging ነው እና ይህንንም በሚመለከት ያለፍኩባቸው challenge ኦች የእሷንም የውስጥ ጥንካሬ ፍላጎቷንም በማጣጣም በምን መልኩ ነው ማስኬድ ያለባት የሚለው አባቷን ይዤ almost ወደ 2 ሰዓት ያክል ተወያይተናል። ተወያይተን መጨረሻ ይህን ከተወያየን በኋላ ግን ሕክምና ወሰነች። ደስ የሚለኝ እኔ እንድትወስን አልነበረም ያንን እንትን የምመክራት የነበረው ያለፍኩባቸው path ኦች
Informed decision እንዲኖራት፣ መረጃው በደንብ እንዲኖራት።
ቅድም እንዳልሽው ሴት ነችና በጣም ከባድ ነው፣ ትንሽ demanding ነው። ሴት ደግሞ የእናትነት ኃላፊነት አላት። በዛ ላይ ሴት ሆነው በዚህ field የሚገቡ ሰዎች ከባድ dedication ይጠይቃል እና ያንን ለማለፍ ምን ያህል ዝግጁ ነሽ፣ የምትሄጅባቸው መንገዶች ምን ያህል አስቸጋሪ እንደሆኑ ልምከርሽ ብያት ገባች። አሁን እንደውም አንደኛ ዓመት ጨርሳ ወደ ሁለተኛ ዓመት ተሸጋግራለች።
ስሜቱ ግን እንዴት ነው?
በጣም ደስ ይላል።
እኔ ራሱ መማራውን ወደኋላ ተመልሼ gyni እና ልማር እንደ እያልኩ ነው።
በጣም እንትን ይላልና ያቺ ልጅ አሁን እኔው እያየኋት ምናልባት ከኔው ጋር ሆና maybe celebrate የምናደርግበት ጊዜ ይመጣል ብዬ አስባለሁ።
ኢንሻላህ።
ኢንሻላህ እንደዛ ነው አላህ በኡምሩ ከሰጠን። ሁለተኛ ደግሞ እጅግ ከሚያስደስቱ ነገሮች፣ ቅድም ከሚያሳዝኑ ነግሬሻለሁ። አሁንም ኢትዮ ጠቢብ ሆስፒታል ሆኜ ይህን ሕክምና በምናደርግበት ጊዜ በተለይ ከ infertility ጋር ትንሽ ውስጤ attached የሆነ ነበር፣ እዛው በሆንም ማለት ነው መጀመሪያ በዚህ በ20 ዓመት ውስጥ እና አነስ ያለ ሕክምና ተደርጎላቸው ሶስት እናቶች እንዳጋጣሚ ሆኖ አላህ triplet ሶስት ሶስት ልጅ ሰጥቷቸዋል።
ማሻአላህ፣ በአንድ እርግዝና ሶስት ልጅ።
ሶስት ልጅ፣ በአንድ እርግዝና ሶስት ልጅ። ከተሰጣቸው triplet ሶስቱ ውስጥ ሁለቱ በተለይ በቅርብ እስካሁን እንተዋወቃለን፣ ይጠይቁኛል እና የሚጠይቁኝ ምን ቀን ነው መሰለሽ? የኢትዮጵያ ብሔር ብሔረሰቦች እንትን ሲከበር የዛን ቀን ትምህርት ቤት ሲሄዱ የተለየ ልብስ የብሔር ብሔረሰቦች ይለብሱና ከዛ ትምህርት ቤታቸው ከጨረሱ በኋላ ቀጥታ እኔ ጋር ይመጣሉ።
እኔ ጋር መጥተው በቃ እንትን ይላሉ፣ እዛ ክፍል ይገባሉ፣ ያሉ እንትን የተወለዱበት ቦታ አስጎብኘን ምናምን ላሉ ምናምን። ያ የሚሰጠኝ ደስታ እኔ በምድር ላይ ከምንም በላይ፣ በተለይ አንደኛዋ ምንም አልነበራትም ከዛ በፊት፣ ልጅ ያልነበራት ነች። የመጀመሪያ ጊዜ ሁለት ወንድ አንድ ሴት ነው የወለደችው። ሌላኛው አንድ ልጅ ነበራት፣ secondary infertility ነበረ እና እንደዚሁ ሁለት ሴት አንድ ወንድ ወልዳለች። እና እየመጡ አሁንም እየመጡ ይጠይቁኛል። እንደውም በጣም እንትን ብለው አድገው ትምህርት ቤት ጥሩ እየተማሩ ነው። በፉክክር የአንዳንድ ቤት ውስጥ ሶስት ሆነው። ይሄ እጅግ ከሚያስደስትሽ ነገር ነው። በዚች ምድር ላይ ምናልባት ያው ህይወትን የሚፈጥረው አላህ ነውና፣ ግን ሰበብ ሆነሽ ምክንያት ለዛች መንገድ ሰበብ ሆነሽ አንድን ነገር እንደዚህ ማድረግ መቻል ወይም ደግሞ ለዛ ምክንያት መሆን ትልቅ ደስታ የሚሰጥ ነገር ነው። በዚች ምድር ላይ ብዙ ደስታ የሚሰጡ ነገሮች አሉ የምናውቃቸው፣ ገንዘብ፣ ቤት፣ መኪና፣ whatever። ግን እነዛ የምንላቸው ነገሮች real ደስታ የሚሰጡ አይደሉም፣ እናያቸዋለን። ግን እንደዛ አይነት long lasting የማያልቅ ደስታ የሚሰጡሽ ነገሮች ናቸው። እና ሙያው ቅድም እንደተናገርሽው ማህፀንና ጽንስ particularly ከዚህ ጋር የሚሰብሩሽ አጋጣሚዎች ቢኖሩትም ያው የህይወት መንገድ ነውና በየመንገዱ ሁሌ ቀጥተኛ መንገድ አይደለም፣ የሚያዳልጥሽ ይኖራል። ግን በጣም ደስ የሚል ደግሞ
የማይተመን የሆነ ደስታ።
ማትተምኚው እና ሞራል ብርታት የሚሆንሽ፣ በእለት በእለት በምትሰሪው ወይ ሰዓት በሰዓት በምትሰሪው ስራ ውስጥ energy ሆኖሽ የሚያነቃቃሽ፣ በጣም positive energy እንዲኖርሽ ከሚያደርጉሽ ነገሮች እነዚህ ናቸው።
አዎ፣ በጣም እንደውም ሙያውን የበለጠ ደግሞ የምትወደውን ጥልቅ ፍቅር በየጊዜው የሚታደስ ነው ማለት ማጋነን አይሆንም አይደለ?
በጣም።
ምናልባት ከዚህ ጋር ተያይዞ እንደዚህ አይነት ነገሮች ሲያጋጥሙ ለሙያ ያለህ ፍቅር energy እየጨመረ እንደሚመጣ ጠቅሰህልናል። ከቤተሰብህ ጋር ያለው relationship እንዴት ነው? ቤተሰብ ልጆች አሉ መስርታል እስከማውቀው፣ ግን እስቲ ለተመልካቾቻችን።
አልሐምዱሊላህ በዛ በኩል በጣም እድለኛ ነኝ ማለት እችላለሁ። እድለኛ ነኝ የምልሽ ያው እናት ማለት የሁሉ ነገር መሰረት ነች። ከቤት ጀምሮ ማህበረሰብን፣ አገርን እናት ካቃናችው ይቃናል። እኔ ባለቤቴ እጅግ እድለኛ ነኝ። እጅግ ጠንካራ ሴት ነች። እሷ ጠንካራ መሆኗ የኔን ጥንካሬ እንደው ያለማጋነን ከ80 percent ኡ የእሷ ነው ብዬ ነው የምለው። ምክንያቱም ልጆቼን በሚመለከት የልጆቼን ኃላፊነት ሙሉ በሙሉ የአባትም የእናትም አይነት ድርሻ ተሸክማ እሱን ይዛልኛለች። እና በምን በኩል በ academic ስራቸው፣ በዲን በጣም በጣም እጅግ ጠንከር ባለ መልኩ ታሳድጋቸዋለች። እንደውም በዚህ አጋጣሚ አልሐምዱሊላህ ያው ያዩታል ብዬ ገምታለሁ ልጆቼም። የመጀመሪያ ልጄ አሁን 23 ዓመቱ ነው። የመጨረሻ ልጄ ሴት ልጅ ነች፣ እሷ 9 ዓመቷ ነው። እና ሁለት ወንዶች ሁለት ሴቶች አሉን። የመጀመሪያው ልጄ neuroscience ጨርሶ እሱም gold medalist ነበረ። አሁን ወደ ሕክምናው ሊገባ ነው። ሁለተኛው ልጄ አሁን second year ዩኒቨርሲቲ ነው። ከዛ በተረፈ 10 እና 12 ዓመት ሴት ልጆች አሉ። እነሱም በደህና ሁኔታ አሉ። እና ለዚህ ጥንካሬ መሰረት ዋነኛ እንትን የሆነችው እናት ነች። እና ከመጀመሪያውኑ understand በማድረግ ይህን demand እንደሚያደርገን እኔ አንዴ አስታውሳለሁ፣ ልጄ ያለኝ ነገር አልረሳም። ሐሙስ ዕለት ነው፣ ጾሜ ገባሁ ቤት። ሁለተኛው ልጄ ነው። ጾሜ ገብቼ እያፈጠርኩ እያለ ስልክ ተደወለ። ስልክ ሲደወል ጾም እያፈጠርኩ ነውና ስልኩ silent አድርጌው እደውላለሁ ከኋላ ምናምን፣ ባባ አላህን አትፍራ፣ ቶሎ አንሳው፣ እየበላህ አንሳው፣ ቶሎ አንሳው። ምን ነው ምናምን አልኩት። ባባይ ምንድን ነው ምናምን እህ የሚል ሰው ቢሆን፣ ያመመው ሰው ቢሆን፣ የምታምጥ እናት ቢሆን ቶሎ አንሳዋል። እውነቱን ነው። ያ የመጣው ከምንድን ነው መሰለሽ? ከእናቱ አስተዳደግ ነው። እናቱ ለዛ ሩህሩህ እንድትሆን፣ እንዲያዝን፣ ለሰው እዝነት እንዲኖር፣ ሕክምናው ሙያው ላይ እኔ ከማደርጋቸው ነገሮች ሌሊት ልውጣ የዛኔ 8 ሰዓት 9 ሰዓት እመጣ ነበር። በወጣ ምን ብል ደስተኛ ሆና ነበር ምሸኝ፣ ደስተኛ ሆና ነበር የምታስተናግደኝ፣ የምትቀበለኝ። ያ እዝነት በእነሱ ላይ የተዘራው ለእኔ ብርታት ያለምንም እንቅፋት መሆን ለዚች ነገር ለአንቺ ለምትከፊው sacrifice የበለጠ energy ይሰጥሻል። ስለዚህ የሁለቱ ውህድ ነው፣ የኔ ጥንካሬ ብቻ አይደለም እና የቤቴም ጥንካሬ ለዛ ነው ያበቃኝ ብዬ አምናለሁ። በዚህ አጋጣሚ ለባለቤቴ እጅግ ከፍተኛ ምስጋና ላቀርብ።
ማሻአላ ደስ ይላል በጣም። ምክንያቱም ልጅን አስተምሮ ዩኒቨርሲቲ ደረጃ ማድረስ የእናት ሚና ጉልህ ቢሆንም ያንተም ያን ድርሻ አለበት እና ምናልባት አሁን ላለህበት ስብዕና አስተዳደግህ እንዴት ይመስል ነበር? ቤተሰቦችህ ያበረከቱልህ ነገር አለ ወይ? ተርቢያ እናንተ ቤት ምን ይመስል ነበረ? ድሮ ወደ ልጅነት ልመልስና።
ምናልባት አሁን የጠየቅሽን ጥያቄ ያው ሁል ጊዜ ትኩረት ማይሰጠው ግን ከፍተኛ ትኩረት የሚያስፈልገው አይነት ጥያቄ ነው የጠየቅሽኝ እና አልሐምዱሊላህ አባቴና እናቴ አሁንም በህይወት አሉ።
ማሻአላህ፣ አላህ እድሜያቸውን ያርዝምላቸው።
ያርዝማቸውና አንዳንዴ በዚህ ሰሞን አረፋ ልዘይራቸው ሄጄ ነበር። እናቴ ለአባቴ የምታደርገው እንክብካቤ ገዛ ምናምን፣ እሱ ትንሽ ከእሷ በእድሜ አንድ 8 ዓመት በልጣታለሁ ብሎኛል እና ትንሽ እሱ ደከም እያለ ነው አይኑ ምናምን፣ ግን እሷ የምታደርግለት እንክብካቤ አይቼ ወላሂ እምባዬ ነው የመጣው። አንዴ እንትን ብሏቸው ምንድን ነው መሰለሽ ልነግርሽ የፈለግኩት እዚህ ጋር የሁለቱ መተዛዘን፣ መተሳሰብ፣ መዋደድ እኛ ላይ ልዩ ቦንድ ፈጥሯል፣ ልዩ ጥንካሬ ፈጥሯል። ቤተሰብ ውስጥ አባትና ተናበው ተፋቅረው የሚሄዱ ከሆነ ልጆችም በዛ ውስጥ የሚያሳድጉት ፍቅር፣ ደስታ፣ ክብር፣ ለህብረተሰብ ያላቸው አመለካከት። አባታችን ሁል ጊዜ በቂራቱ በኩል እንድንጠነክር ነበር የሚገፋን። እናታችን ደግሞ አጋጣሚ ሆኖ ወንድሞቿ ትምህርት የተማሩ ነበርና ትምህርት ላይ የእሷ ትምህርት ያላት አቋም ጠንካራ ነበር። ስለዚህ ሁለቱም ተናበው ለእያንዳንዱ ትምህርት ተርቢያው፣ ትምህርት ተርቢያው በመተጋገዝ እንድናሳልፋቸው ነበር የሚያደርጉት። እና high school እያለን ያስታውሳለሁ ዲኑም እንደዚህ ጠንከር አላለም ነበር። ሴት ወንድ አንቀላቀልም ነበር እኛ። ለምንድን ነበር አንቀላቀለው? በቃ የሚያሳድጉን የነበረው የሚነግሩን ነገር ነበር። ዩኒቨርሲቲ high school ከመግባታችን ገብተን ዩኒቨርሲቲ እንትን ብለን ተመርቀን እስክንወጣ ድረስ፣ እስክናገባ ድረስ የሚነግሩን የሚያስዙን የነበረው ተርቢያ እጅግ ጠንካራ ነበር። እጅግ ጠንካራ። ያ የጣሉት መሰረት ነው ለእኛም ምናልባት ጥንካሬ ሆኖ እኛ ብቻ ሳንሆን ያንን ያየነው trend ደግሞ ልጆቻችን ጋር እንድናስተላልፈው የሆነው ያን አይነት ቦንድ እጅግ በጣም ወሳኝ ነው። ከቤተሰቦቻችን እጅግ የተማሩ ባይሆኑም የቀሩ ባይሆኑም ግን እነሱ ጋር የሚታይ ይዘውት የመጡት ጥንካሬ ለእኛ ለልጆቻችን የሚያሳድረው ጥንካሬ አለና በተለይ በዚህ አጋጣሚ እናቴ እጅግ በጣም ጠንካራ ነች። በጣም አሁንም አባቴንም በመካደም እኛንም በመካደም ለእኛንም ለእሷ ደቂቃ ሳትወስድ በጣም ብዙ ጥንካሬዎችን እኔ ከእናቴ የተማርኩት ብዙ ነገር አለ ብዬ ነው።
ማሻአላህ፣ በጣም ደስ ይላል። ምናልባት ከእናንተ ቤተሰብን የተማርኩት ነገር እናትና አባት ተናበው አንድ ላይ መስራት፣ የጋራ መከባበር ስላለባቸው ነው። አንዳንዴ አባት no ተርቢያ ቁርአን ላይ ብቻ ማተኮር አለባቸው ብሎ እዛ መስመር ብቻ እንዳትሄዱ ወይ ደግሞ በትምህርት ብቻ እንዳትሄዱ ሁለቱም balance አድርገው ተስማምተው የሚሄዱበት የጋራ መንገድ መዘርጋታቸው ከዛ ያንን ትልቅ ትምህርት ወስጄበታለሁ ብዬ ነው የማስበው። ማሻላ፣ ግን ቅድም የጠቀስክልኝ ሁለት ሴቶችና ሁለት ወንዶች ልጆች አሉኝ ብለሃል። ማሻላ፣ አላህ ይጠብቅልህ። አሁን የማህፀንና ጽንስ sub specialist እንደመሆኑ የተመጣጠነ ልጆች ቁጥር ነው ያለውና ሴት ልጅ ለመውለድ ወንድ ልጅ ለመውለድ ዘዴ ያለው?
ሳይንሱ ይላል። እውነት ለመናገር
እሱን ተጠቅመ ነው የሚለው ነው።
ሳይንሱ የሚለው ነገር አለ። የምትጠቀም እንትን የምትያቸው ነገሮች አሉ። በተለይ deep analysis ኦች ሲካሄዱ የ X chromosome እና Y chromosome characteristics ን በማጥናት እና የ ovulation time እና adjust በማድረግ ወንድና ሴትን የሚረገዝባቸው መንገዶች ወይም ቴክኒኮች መጠቀም ይቻላል፣ apply ማድረግ ይቻላል የሚሉ እንትኖች application ኖች አሉ። ግን 100% effective ናቸው ተብሎ እስካሁን የተገኘ ጥናት የለም። ስለዚህ ያ የኛን የሰውኛ እውቀታችን ሳይሆን ከአላህ በኩል የሚሰጠው ስጦታ ነው ብለን እንደው ብዙውን ወደዛ እንትን ብንለው የተሻለ ነው የሚሆነው። የሳይንሱ of course አለ።
ልክ እኮ ምናልባት ማሻላ ልክ ነህ። ያው አላህ ነው ልጅን የሚረዝቀው። በዛ ውስጥ እኛ የሰዋዊ እውቀትና ሳይንስ ባወቅነው ደረጃ ሰውን ለመርዳት ነው የምንሞክረው። ግን ምናልባት ይህንን መረጃ ትንሽም percent የሚሆን ከመሞከር ምንም የሚቀር ነገር የለምና ለተመልካቾቻችን የምታስተላልፍልን ነገር ካለ ቀኑን።
አዎ፣ ተመልካቾችም ያው በዛች አጋጣሚ አንዳንዴ ይጠይቃሉ፣ ይመጣሉ። እንደዚህ አይነት ነገር አለኝ እንዴት ይቻላል ወይ ምናምን። በዘመናዊ ሳይንስ of course አለ። እንደዛ ለማድረግ ወንድ መርጦ ሴት እንደዛ የሚሉት አለ። ወይም ደግሞ የሚረገዝባቸው ወቅቶችን አስተካክሎ ያንን ሰበብ ለማድረግ የሚጠቀሟቸው ስትራቴጂዎች አሉ። አሁን ምናልባት በዚህ እንትኖች እንደዚህ በጠባቡ ጊዜ እንዴት እናስተላልፍላቸዋለን የሚመከሩ ምክሮች አሏቸው። ወንዱንም ሴቷንም ሁለቱም አብረው ሆነው ግን የዚህ አይነት service ቢጠይቁ ያንን ምክር ለግሰናቸው ይህን ነገር ማስተካከል ሙከራ ይደረጋል።
በጣም ጥሩ። ተመልካቾቻችን፣ ከዶክተር ሙህዲን ጋር ያለው ቆይታ አላበቃም። ከአፍታ ቆይታ በኋላ ተመልሰን እንመጣለን። የትም እንዳትሄዱ።
አሰላሙ አሌይኩም፣ ተመልሰን መጥተናል። ከዶክተር ሙህዲን ጋር ያለን ጨዋታ አላበቃም። በጣም ብዙ ነገሮችን እየተወያየን ነው፣ ርዕሰ ጉዳዮችን ያነሳል። ምናልባት እንግዲህ ተመልካቾቻችን አንዴ አንቱ አንተ ላለው ካለን ቀረቤታ አንጻር አንተ ላለው፣ የሙያው ደግሞ ያበረከትከውና የሄድክበት መንገድ ደግሞ ከዛ ክብር አንጻር አንቱ ላለው፣ ግን የትኛውን እያለን እንቀጥል? ያው እሺ በቃ እሺ፣ ጥሩ ነው።
አንተ ብትይ በጣም ደስ ይለኛል።
ምናልባት አሁን እንግዲህ ቅድም ነግረህናል የመጣህበት መንገድ፣ የትምህርት ሂደቱ ስታወራው smooth ይመስላል። ከዚህን ተምሬ leadership ላይ ተምሬ specialty፣ የ sub specialty training እያንዳንዱን ይህ ሁሉ በርካታ አመታት አገልግሎት ስሰጥ፣ leadership ላይ ሳገለግል ስትል ከአንዱ ወደ አንዱ ቀላል ዝውውር ይመስላል፣ ግን እንዳልሆነ በደንብ ይታወቃል። አንድን ነገር ለመስራት እነዚህን ሙያዎች ከአንዱ ወደ አንዱ በምትሄድበት ጊዜ ያጋጠመህ challenge ምንድን ነው? ምናልባት ብዙ ጊዜ ሰው የሚያስበው አንድ ስራ ላይ ቀላል እንደሆነ ተነስቶ ሐኪም መሆን፣ ከዛን specialist መሆን፣ ከዛን የሆነ ነገር መሆን እያለ ነው የሚሄደው። በዛ ውስጥ ያለው ትግል ምን ይመስላል የሚለውን እስቲ ብትጠቅስልን።
በጣም አሪፍ ጥያቄ ነው። ምክንያቱም ትምህርት ስትይ በህይወት ውስጥ ምናልባት ምንም የሚተካው ነገር የለም ብዬ ከማስበው ውስጥ ያው እውቀት ነው። እውቀት ከሌለሽ የትኛውም እንትን ውስጥ successful አትሆኝም። Successful በተለያየ መንገድ ሰው ሊሆን ይችላል። እንደኛ አይነት ሀገር ባለው የትምህርትን value ብቻ ሳይሆን በተለይ ገንዘብን እንዴት አገኘሽው ወይም እንዴት ከበርሽ ወይም እንዴት አደግሽ የሚለውን አብዛኛው ትኩረት የሚሰጠው ወይም አብዛኛው ጊዜ potential ኡን ሰው የሚያባክነው። ግን ከዛ ይልቅ እያንዳንዱ ሰው የውስጥ interest ኡ ይወስነዋል። አንዱ ትንሽም ተምሬ የመጀመሪያው ዲግሪ ጨርሼ በቃ ወደ ቢዝነስ ለውጨው ቢዝነስ ያን ራሱ የቻለ specialty ነው። ወደ ቢዝነስ ለውጦት ከቢዝነሱ ጋር አብሮ ማስኬድ። ሌላው ደግሞ አይ አይደለም፣ ይህን ነገር ያገኘሁት እውቀት base አድርጌ እሱን ተመስርቼ ደግሞ እያሳደግኩት መሄድ። በጣም refine ባደረግሽው ቁጥር limited እየሆንሽ ትመጫለሽ። ግን የምታገለግዪው ህብረተሰብ ወይም የምትሰጪው service ደግሞ እጅግ advance እያደረገ እየጠቀመ ለህብረተሰብም ለራስሽም እየተጠቀምሽ ትመጫለሽ። ይህም በሚባልበት ጊዜ ያለፍኳቸው ለምሳሌ ከመጀመሪያው ዲግሪ ወደ ሁለተኛው ዲግሪ ስመጣ ያየሁት ነገር ይዤ ሄድኩኝ። ሁለተኛው ዲግሪ ከጨረስኩ በኋላ ያው specialty ብዙ ያው ቤተሰብ ኃላፊነት አለ፣ ልጅ ማሳደግ፣ institution ን መምራት ምናምን እነዛ ነገሮች እያሉ ግን day to day ከሚያጋጥሙሽ ነገሮች ተነስተሽ መላ መፈለግ ያስፈልጋል። የሚያጋጥሙ challenge ኦች ምንድን ናቸው? ለምሳሌ ዝም ብለሽ እየሰራሽ እያለ መስራት ብቻው በቂ ላይሆን ይችላል። አንድ institution እንዴት ነው lead ማድረገው ወይም ደግሞ institution ን lead ለማድረግ ምን capacity ሊኖረኝ ይገባል? ዝም ብሎ ተነስቼ leader መሆን ወይም ተነስቼ መሪ መሆን ብቻ ሳይሆን ያንን የሚያበቃኝ ሳይንስ ነው። Leadership በራሱ ጊዜ ሳይንስ ነው። ስለዚህ ወደዛ ሲሄድ leadership ምን መማር አለብኝ? የ leadership training ያስፈልገኛል። እሱን ስትፈልጊ በፈለግሽው ቁጥር በአሁን ጊዜ ታገኛለሽ እና እሱን ፈለግኩ፣ የ leadership training ወሰድኩ። Leadership ከወሰድኩ በኋላ department ኡ በመምራት አሁን እንዳልኩሽ የኢትዮጵያ ማህጸንና ጽንስ ሐኪሞች ማህበርን የቦርድ አባል ሆኜ ያንን lead በማድረግ እንደገና ደግሞ ሆስፒታሉን ኢትዮጵያ ሆስፒታል medical director ሆኜ በማገለግልበት ጊዜ ያየኋቸው ጥቅሞች እጅግ ከፍተኛ ናቸው። ያንን training ባልወስድ ኖሮ ይህን ነገር እንዴት እወጣው ነበር የሚል እንትን ነው የሄድኩት። ከዛ ይህንም እያስኬድኩ በ leadership ኡ ብቻ አዘን ብዬ በቀጥል የ leadership ኡ further እንደገና refine አድርጌው መቀጠል ነበረብኝና መሄድ ነበረብኝ። ግን አይደለም፣ የኔ interest ነበረው። አሁንም clinical እንትን ነው interest ነው እና clinical ambition ኤ ለማለፍ ደግሞ ወይም ደግሞ ያንን ጥሜን ለማርካት መሄድ ያለብኝ አልረካሁም የሚል እንትን ነበረኝና 20 ዓመት ሰራው፣ እየሰራው ነው። አሁንም እወደዋለሁ፣ ሙያው በጣም አፍቅሬው ነው የምሰራው። ግን የበለጠ ነገር ለህብረተሰቡም ለምጠቅምበት እኔም ራሴ ማገለግልበትና የምታይበት ወይም ደግሞ ማሳየው ነገር ምንድን ነው ብዬ ሳስብ infertility ትልቅ challenge ሆኖ ነው ያገኘሁት። በተለይ በማደግ ላይ ባሉ ሀገሮች እንደኛ አይነት service ኡ በጣም አነስተኛ በሆነበት እውቀቱም ባነሰበት ሁኔታ ላይ ለህብረተሰቡ ቢያንስ እውቀትን አስጨብጣለሁ የበለጠ ተምሬ ከዛ በኋላም አቅሜን በሚፈቅደው ደግሞ ሙያን እገዛ አረጋለሁ በሚል እዛች ላይ ስወጣ ነበር ቅድም የጠቀስሽው ፈተና የመጣው። ማለት 20 ዓመት አገልግዬ 20 ዓመት ከለመድኩት ሙያ ውስጥ ከለመድኳቸው client ኦች environment በቀን 40ና 60 ሰው እያየው ያንን እንትን ብዬ ግን ፍላጎቴን ተጭኜ ወደ ትምህርቱ ወደ sub specialty መሄድ ትልቅ ውሳኔ የሚፈልግ ነገር ነበር። ትልቅ ውሳኔ በተለይ በመንግስት institution እየሰራሽ ሲሆን ቀላል ነው።
አብዛኛው ጊዜ በቃ ትምህርቱ ያኛው አብረሽ ማስኬድ ትቻለሽ የትኛውም ሳታቋርጭ። በግል ድርጅት ሲሆን ግን በቃ የምትሰሪው አክል ነው የምትኖሪው፣ የምትሰሪው አክል ትሰሪያለሽ፣ ካልሰራሽ የለሽም ነው ግል ውስጥ። ስለዚህ እስካሁን የሰራሁት ነገር ቢኖርም አሁንም ቅድም እንደጠቀስኩሽ ባለቤቴን ማሳመን ነበረብኝ። ሳሳምናት እሷ በጣም ደጋፊ ነው የሆነችው። ከዛ በኋላ ከ institution ኑ ጋር ኢትዮጵያ ዊመን በሚመለከት ደግሞ ምን አይነት እንትን ነበር መነጋገር ያለብኝ የሚለው የሚያግዘኝ ሆኖ ነው የተገኘው። Institution ኑን እጅግ በጣም ላመሰግን እወዳለሁ። በተለይ ዶክተር አብደላን በዚህ positively understand አድርጎ እንደውም IVF center ን establish እናደርጋለን ብለን ስንል ሁለታችን ቃል ገብተን አንተ institution ኑ establish አድርግ፣ እኔ ትምህርቱን ልጨርስ፣ ከዛ በኋላ common አብረን እንገናኛለን። እውነትም እንደተባለው ሁለታችን ያን እንትን አለን፣ አብረን ተገናኘን እና ከመወሰኑ ወደ 4-5 ዓመት ፈጀ። ልግባ አልግባ interest ኤ ዩኒቨርሲቲ እያለሁ ነው የጀመርኩት infertility ልማር ብዬ፣ ግን ያው opportunity ው የለም፣ መማር አለብኝ። ስማር እቸገራለሁ፣ ቤተሰቤ ይቸገራል፣ ትምህርት ላይ ችግር ነው ያለው እና ስትማሪ በጣም ፈተና ነበረ እና ያንን ፈተና ለማለፍ ግን ቆራጥ ውሳኔ መወሰን ነበረብኝ። ቆርጬ በምንድን ነው የወሰንኩት? በገንዘብ ነው፣ ሌላ ነገር አይደለም። ገንዘብ ላይ ወሰንኩ። ገንዘብ በቃ pause ማድረግ አለብኝ፣ የማገኘው ገቢ በተወሰነ መልኩ አቋርጥና pause ማድረግ አለብኝ። እውቀት ከገንዘብ ይበልጣል የሚል ውሳኔ ጭንቅላቴን አሳመንኩት። ከዛ በኋላ ወደ ትምህርቱ ገባው። ምክንያቱም interest ኤም ስለነበረ ገባው። ከገባው በኋላ ፈተናው ከባድ ነበር፣ እውነት ለመናገር ቤተሰብሽም ራስሽንም ለማገዝ ለመደገፍ መስራት አለብሽ። ጠዋት 12 ሰዓት እኔ ሱቢ ሰግጄ usually አልተኛም። ከሱቢ በኋላ እነሳለሁ። ሱቢ ሰገድኩ እሄዳለሁ ጳውሎስ። ጳውሎስ የት ምቹ 22 ነው ያለው። ከዚህ drive አድርጌ 22 እሄዳለሁ። በጠዋት surgery ጀምራለሁ። ምናልባት በሳምንቱ ያው almost እሁድንም ጨምሮ infertility ን በተለይ sub specialty training ስምንቱም ቀን፣ ማነው ሰባቱም ቀን እዛ መሆን አለብሽ። ሰባት እሁድንም ጨምሮ holiday ንም የማይለይ ነው ትምህርቱ፣ እንደዛ ነው የሚጠብቀው። ያንንን እያደረግኩኝ ከዛ በኋላ maybe ከሰዓት ወይም ደግሞ 10 ሰዓት ምናምን ገባና እስከ ምሽት 4 ሰዓት ሰራ ነበር። ያንን ህይወቴን እንትን ለማደም ማለት ነው። 4 ሰዓት እሰራለሁ። 4 ሰዓት ወጥቼ ከ4 ሰዓት ከወጣው በኋላ ቤት እሄድና ለጠዋት ሴሚናር የምታዘጋጀው አለ፣ የ research paper present የምታደርገው የምታዘጋጀው አለ። እስከ ምሽት 6 7 ሰዓት ትቆያለች። Maybe 7 ሰዓት ተኛ 11 ሰዓት መቼ እድሜሽ 50ዎቹ በተጠጋ
በጣም ጠንካራ ሰው ነህ።
በ20ዎቹ ወይም ደግሞ በ30ዎቹ አይደለም፣ 50 49 ሆኜ ነው እንደዚህ አይነት እንትን ውስጥ commitment ውስጥ የገባሁትን። ያንን challenge ማለፍ በጣም ከባድ ነበር። ግን ሁል ጊዜ ከባድ ቢሆንም physically ከባድ ነው። የሰው ልጅ ግን ከወሰነ ማያልፈው ዳገት ወይም ደግሞ ቁልቁለት የለምና ወሰንኩኝ። ስለወሰንኩ ገባው፣ መወጣት አለብኝ የሚለው ነው እና ለዛም እገዛ ላደረጉልኝ እንዳልኩሽ ኢትዮጵያ ዊመን፣ ሴንት ፖል ሆስፒታል በተለይ የ gyne obs department በዚህ አጋጣሚ በጣም በጣም አድርጌ የማመሰግነው በተለይ ዶክተር ትላየውን እጅግ አድርጌ፣ ምክንያቱም ሞራሉ የሚሰጠኝ የነበረው ጥንካሬ፣ ብርታት ለእኔም ambition ኔ ከድሮ ጀምሮ ከትምህርት ቤት ስለሚያውቀኝ ይህን ትምህርት መማር አለብህ ብሎ ከሚገፉኝ ሰዎች አንዱ ፕሮፌሰር ድላየውን እጅግ አድርጌ ላመሰግን እወዳለሁ። በዚሁ አጋጣሚ ጓደኛዬም ነው እንትንም ነው እና እጅግ አይነት የሆነ interest ነበረው እኔ እንድማርና እንዲገፋፋኝ የነበረው ጥረት ትልቅ ነበረና ሰዎችም ያስፈልጉሻል፣ opportunity ዎች፣ ጊዜው፣ ውሳኔ የአንቺ ጥንካሬ ይወስነዋልና እነዛ ነገሮች ተዳምረው ግን ለውጤት ሲያበቁሽ ደስ ይላል። ይሄ ነው ትግል። ትግል በጣም ከፍተኛ ትግል ነው፣ ግን ቢሆንም መጨረሻው ሲታይ ደስ ይላል እና አሁንም ግን ረካህ ወይ ብትይኝ አልረካሁም። ምክንያቱም ይህን ትምህርት ያበቃል ወይ እዚች ትምህርት ላይ ያበቃ አይደለም። በዚህ field ራሱ የተለያዩ advance ኦች አሉ። በጣም young science ነው። አሁን infertility በምልሽ ጊዜ IVF፣ reproductive endocrinology በጣም young science፣ almost አሁን ከተጀመረ ትምህርቱ 40 ዓመት ነው ያለው። ግን በ40 ዓመት ጊዜ ውስጥ እጅግ አድጎ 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 የተለያየ ያንን advance ለማድረግ እንደው እንትን ከፈቀደልኝ አላህ የበለጠ እማራለሁ፣ advance አደርጋለሁ ብዬ ነው የማስበው እየሰራሁ እና
አላህ ይጨምርልህ ኢንሻላህ፣ እንደምታሳካውም እምነት አለኝ ኢንሻላህ። ምናልባት አንተ አሁን ካወራቸው ከነገርከን experience በጣም የሳበኝ አንድን ነገር ፍላጎታችን ካለ መንገዱን እንፈልግለታለን። እውነተኛ ፍላጎትን በተለያዩ አይነት ነገሮች አናስቀራቸውም። በዛ ላይ ደግሞ ጠንካራ ሆነን ላመንበት ነገር ይሄ ኢስቲቃማ የሚባለው ጥንካሬ በደንብ persist ማድረግ መበርታት የሚያስፈልግ ነገር ነው። በዛ ውጭ መንገዳገድ ቢኖርም ለዓላማችን አላህ እንግዲህ ብርታቱን እንዲሰጠን ጠንክረን መቀጠል አለብን ነውና ግን በጣም የሚገርመው ነገር ዶክተር ሙህዲን energy ው ጠዋት ፈጅር ላይ 12 ሰዓትም ሆነ ማታ 4 ሰዓትም አንድ አይነት ነው። ስራ ላይም ሳይ የማታው እርምጃህም የቀኑም እርምጃህም አንድ አይነት ነው። ሰዓት አትመርጥም ለመስራት፣ በዚህ ሰዓት ሰርቼ በዚህ ሰዓት ወጣለሁ። ምናልባት የሙያው ግዴታ ቢሆንም energy ህ በጣም የሚገርም ነው። ለዚህም ደግሞ ማሳያ የሚሆነው sub specialty training ህን የትኛውም አይነት ያሉት income፣ እድሜ፣ ብዙ ነገሮች ሳይገድቡ በጥሩ ሁኔታ ማጠናቀቅህ ነው። ማሻአላህ። ምናልባት ከሱ ወጣ ልበልና leadership ላይ አሁን ይሄ passion ፍላጎትህ ስለሆነ sub specialty training ኡም specialty ውንም ሰራኸው። Leadership ደግሞ ሌላ ነው። ከሕክምና ውጭ ሌላ ፖለቲካ ነው፣ ሌላ አሰራር ነው ያለው። እና leadership ላይ እንዴት ነበረ? ምን ነበረ leadership ላይ ያጋጠሙ challenge ኦች? Leadership ላይ ላሉ ሰዎች ደግሞ በዛ በነበረ በአመታት experience ውስጥ ምንድን ነው like አንድ ነገር አስተምሮኛል የምትለው ነገር?
Leadership ራሱ የቻለ እንትን ነው፣ field ነው፣ ራሱ የቻለ specialty ነው። አንዴ ትዝ ይለኛል training ትምህርቱ ገና እንትን ስንል ስንማር አሜሪካ ውስጥ ሮበርት ሴፋሎ Leadership Institute የሚባል ኢንስቲትዩት ነው። Triangle Square የሚባል training camp አላቸው። ከ normal ከ office ውጭ ወስዱና field ውስጥ ነው የሚያሰለጥኑሽ። የሚገርመው field ውስጥ ሲያሰለጥኑ ምን ያደርጋሉ? እኔ በጣም ይገርመኝ ጫካ ውስጥ ነው የሚወስዱ። ጫካ ውስጥ experience Leadership ጫካ ውስጥ፣ leadership ጫካ ውስጥ ያደርጉና ያንን leadership በሚሰጡበት ጊዜ የተለያዩ አይነት challenge ኦችን ለማሳየት ለማሳለፍ፣ ለምሳሌ አንቺ ቢሮ ውስጥ ሐኪም ነኝ፣ maybe medical director ነው የምሆነው ወይም maybe ሚኒስትር ነው የምሆነው ወይም ሚኒስትር ዴታ ነው የምሆነው።
Leadership ጫካ ውስጥ።
Leadership በ health ውስጥ ይሄ ነው የምታስቢው። ግን እነሱ balance ያስተምሩሻል። Balance የተለያየ እንትኖች weighing scale ውስጥ ቆመሽ አንቺ እዚች ጋር ትቆሚያለሽ፣ ሌላው partner ከዛ ጋር ይቆምና እስቲ ይሄ center እስኪይዝ ድረስ በምን መልኩ ነው ሁለታችሁ ቆሙና እስቲ manage አድርጉት። የተለያየ weight ያላቸው ሰዎች እንደዛ ያስቆሙና በተለያየ ትግል እዛ ለመድረስ scale ኡ ላይ ይሄን እንትን ግብግቡን ያስተምር። ከዛ በኋላ realize የምታደርጊው ነገር ምንድን ነው? ምናልባት ያ ሰው የሚጠቀመው skill ከ weight ኡ የሆነ ነገር ያስቀምጣል፣ ሌላ ነገር እንትን ይላል፣ screw ሊያስገባ ይችላል፣ ምን ሊል ይችላል። ፍታው ብቻ balance ኡን አምጣው ይሉሻል እዛ ውስጥ። እና ያ የሚሰጡሽ experience ምንድን ነው? እንደዚህ leadership ላይ just ተምረን apply የምናደርገው ሳይሆን context ኡን በማየት ሁኔታዎቹ፣ ገጠመኞቹ ወይም ደግሞ ያሉት challenge ኦቹን ራሱ ለ leadership skill የሚፈጥሩልሽ opportunity አለ። Leadership ውስጥ በምትገቢበት ጊዜ የምታያቸው ነገሮች leader ነኝ ብለሽ ማሰብ ሳይሆን ከትንሹ ሰው፣ በተለይ ትንሹ የሚባል ሙያ የለም፣ በጣም አነስተኛ profession ከምትዩ ውስጥ የምትማሪው skill አለ፣ ላይ ከምትዩ ደግሞ የምትማሪው skill አለ። እና leadership ላይ እኔ በጣም ትልቅ opportunity ነው የምለው ምንድን ነው፣ lead ከማድረግ በፊት leader ለመሆን መዘጋጀት መቻል አለበት አንድ ሰው lead ከማድረጉ በፊት። Leader ለመሆን ይህ ምን ማለት ነው?
ይህ እንዴት ነው?
ከላይም ያለው ከስርም ያለው ሁሉም ለማዳመጥ ዝግጁ መሆን አለበት። እኔ ከመምራቴ በፊት የምመራው ሰው ምን አይነት ፍላጎት ነው ያለው፣ ምንድን ነው demand ኡ፣ ምንድን ነው፣ በምን መልኩ ነው እንዲመራ የሚፈልገው የሚለው መጀመሪያ ማዳመጥ መቻል አለበት። አዳምጦ ከነዛ ሰዎች በሚያዳምጥበት ጊዜ የሚያገኘው wisdom አለ፣ experience አለ። ስለዚህ እድሜ ከሰጣቸው ሰዎች ትምህርት የፈለገ ባይማሩ ከራሳቸው የሚያስተምሩሽ wisdom አለ፣ experience አለ። ያንን ለመማር ዝግጁ መሆን። ስለዚህ በ leadership skill ውስጥ ነው ያየሁት ነገር ምንድን ነው? በቃ ከስር ጀምሮ እስከ ላይ ያለው ለማዳመጥ መሞከር፣ ሁሉንም institution ይሁን የራስሽ የግል ይሁን ወይም ደግሞ NGO ወይ private ወይ government ወይ ያንቺ እንዳልሆነ የሁሉም እንደሆነ መገንዘብ ያስፈልጋል። ሁሉም ሰው አብሮ የሚገነባው ነገር እንጂ አንቺ ብቻ ተቆርቋሪ ሆነሽ ያንን ሰው ማሰራት እንዳለብሽ ሳይሆን አብረን ነው መስራት ያለብን፣ አብረን ነው ማሳደግ ያለብን የሚለው mentality create ማድረግ ነው። በ leadership ላይ እኔ ትልቁ ማይኳል በቃ የተለየ ነገር ይሄ ነው ብዬ የምለው። አንድን institution ወይም ድርጅት ወይም ቤትም ቢሆን ቤት ውስጥ እኮ ባል ለብቻው ምንም ሊያደርግ አይችልም አይደለም። እናት ለብቻው ምንም ልታደርግ አልችልም። ልጆች የራሳቸው value ያላቸው ልጆችም involve ሊያደርጉ ይገባል። Institution ም ውስጥ ልክ እንደዛ ነው። ከስር ጀምረሽ ከጽዳት፣ ከጥበቃ፣ I don't know፣ አሁን እኛ በምናውቀው በ health institution ነው የምነግርሽ። ከዛ በተረፈ ደግሞ ከጥበቃው አልፈሽ ለምሳሌ ከአነስተኛ profession ከምትይው health assistant፣ ነርስ፣ ሐኪም፣ specialist፣ ጠቅላላ ሐኪም፣ medical director፣ CEO ምናምን የነዚህ የ collective interest መታወቅ አለበት። ከዛ ከታወቀ በኋላ ጎልሽ አስቀምጠሽ ለዛ ጎል ምንድን ነው piece የሚባለው? አንድ እንትን የሚል አለ። አሁንም በ training ላይ fish bone analysis የሚሉት ነገር አለ። አንድን እንትን አስቀምጠሽ እያንዳንዱ ሰክተሽ ልክ እንደ አሳ በአጥንቷ እንትን እየሰካሽ ከዛ ትልቋ ግንድ እስክታገኝ ድረስ ግን እያንዳንዱ የአሳ እንትን contribute የሚያደርገው አንዱ ቢጎድል ግን ምንም incompleteness ይኖራል። እና leadership ላይ የእንደዚህ አይነት mentality develop ማድረግ እንዳለብን ነው ማስበው። ከታች እመራለሁ ሳይሆን እኔም የሚመራኝ አለ፣ ከታች ያለው የእኔ መሪ ነው ብሎ ካሰበ leadership ላይ successful ይሆናል ብዬ አስባለሁ።
በጣም ጥሩ። እንግዲህ ብዙ ስለ leadership ያለህ አመለካከት ለሌላውም ሰው leader ለመሆን ለሚያስብም ሰው ጥሩ እይታና ጥሩ ግንዛቤ የሚያስጨብጥ ነገር ነው። ተመልካቾቻችን፣ ከዶክተር ሙሁዲን ጋር ያለን ውይይት አላበቃም። ካፍታ ቆይታ በኋላ ተመልሰን እንመጣለን። አሰላሙ አሌይኩም፣ ተመልሰን መጥተናል። አሁን ደግሞ እስቲ በሙያህ ላይ ለተመልካቾቻችን ግንዛቤ የምናስጨብጥበት ሰዓት ነው። በሙያህ ላይ ያለውን ዛሬ የምናየው ርዕስ infertility ወይም ደግሞ መካንነትን ነው። Infertility ወይም መካንነት ምንድን ነው? አይነትስ አለው ወይ? መንስኤዎቹስ ምንድን ነው የሚለውን ሙያዊ ማብራሪያ ብትሰጠን።
በጣም ጥሩ። ትልቅ አንድ የመጽሐፍ chapter ነው የጠየቅሽኝ። Wide ነው። ያንን ምናልባት ለተመልካቾቻችን በሚሆን መልኩ ለማቅረብ እሞክራለሁ።
ለተመልካች
Infertility ወይም ደግሞ በአማርኛው ያው መካንነት ብለን እንጠራዋለን። ለጊዜው በወቅቱ ሰዎች በፈለጉት ወቅትና ሰዓት ጽንስ ወይም እርግዝና ሊከሰት አለመቻል በሚለው ነው በአማርኛው እንትን የምንለው። ይህ ማለት ምንድን ነው? ወቅት ጊዜ አለው፣ የጊዜ ገደብ አለው። ጥንዶች በተለይ በእድሜ ክልል ይወሰናል። ይሄ definition ኑ ራሱ ማለት ነው። ጥንዶች ለምሳሌ እድሜያቸው በወጣትነት እድሜ የሚባለው ከ20ዎቹ እስከ 35 እድሜ የሴት ልጅን በተለይ በምትሆንበት ጊዜ ለአንድ ዓመት ጥንድ አብረው ሆነው ያለምንም ወሊድ መቆጣጠሪያ ሙከራ በሚያደርጉበት ጊዜ እርግዝና ካልተከሰተ infertility ይባላል። እድሜያቸው የጨመረው ከሆነ በተለይ ከ35 እስከ 40 ለ6 ወር ያክል ሞክረው እርግዝና ካልተከሰተ አሁንም infertility ይባላል። 40 ያለፉ ከሆነ ወይም ደግሞ እንዲሁ ሌሎች አይነት ለምሳሌ ችግሮች በወንድ ላይ የሚስተዋሉ ወይም ደግሞ ጥንዶች ራሳቸው የሚያነሷቸው ወይም የሚያዩዋቸው፣ አንድ ጥንድ በሌላኛው ላይ የሚያየው አይነት የተለያዩ አይነት ምልክቶች ካሉ በ3 ወር ጊዜ ውስጥ እርግዝና ካልተከሰተ infertility definition ያሟላልና ወይም ደግሞ የመካንነት definition ያሟላልና ይሄ ነው ማርገዝ አለመቻል ወይም መካንነት ብለን የምንጠራው በእድሜ ገድበን ስናየው ወይም ደግሞ ከፋፍለን በምናይበት ጊዜ ይሄ definition ኑ ነው። ይሄን ችግር ምን ያህል ሰፊ ነው የሚለው እንትን ማየቱ በጣም ጠቃሚ ይመስለኛል። ምክንያቱም ካሉት የበሽታ ስርጭቶች፣ የተለያዩ በሽታ ስርጭቶች ስናይ ከፍተኛ ስርጭት አለው ከሚባሉት ውስጥ የ infertility ችግር ነው። በተለይ በእንደኛ አይነት ሀገር developing countries ብለን በምንላቸው።
ምናልባት ዓለም አቀፍ ያለውን prevalence እና ወደ አፍሪካ ሀገራችን አድርገን ብናየው።
በተለይ በዓለም አቀፍ ደረጃ WHO አሁን በ2023 ባጠናው ጥናት ላይ የሚያሳየው ከስድስት ጥንዶች አንዱ የዚህ አይነት ችግር እንዳላቸው ነው። ከስድስት ጥንድ አንድ ማለት very common እና በ percentage ደግሞ ሲያስቀምጡት አሁንም የተለያየ አይነት የ community based study ዎች ተደርገው በተገኘው ጥናት መሰረት ደግሞ ከ9 እስከ 15% የሚሆኑ ጥንዶች እርግዝና በፈለጉት ጊዜ ማሳካት ያልቻሉ ናቸው። Infertility ብለን እንለዋለን። ይህም ሁለት አይነት ናቸው። Primary ወይም secondary ተብሎ ይከፈላል። Primary የሚባለው ለመጀመሪያ ጊዜ ምንም አይነት እርግዝና አልተከሰተም ማለት ነው። Secondary ሲባል የመጀመሪያ ጊዜ ተከስቶ ልጅ ወልደው ሊሆን ይችላል፣ በውርጃ መልክ ተቋርጦ ሊሆን ይችላል፣ ከማህፀን ውስጥ ውጭ እርግዝና ተከስቶ ሊሆን ይችላል፣ ወይም ሌላ አይነት የእርግዝና አይነት ተከስቶ ከዛ በኋላ እርግዝና እምቢ ሲል ቅድም በጠቀስነው time ውስጥ ማርገዝ ካልቻሉ secondary infertility ይባላል። ስለዚህ ሁለቱም አይነት የ infertility ችግሮች ሊከሰቱ ይችላሉ። ይሄ ችግር ደግሞ አሁን ቅድም global የዓለም አቀፍ እንትኑ ነው የጠቀስነው። በማደግ ላይ ባሉ ሀገሮች ደግሞ ችግሩ እጅግ የሰፋ ነው ከዚህ የበለጠ፣ በተለይ በ African setup። African setup እንደውም አንዳንዴ በጣም እንትን ሲል የሚያናድድ ያው Sub-Saharan Africa በተለያየ ችግር ይጠቀሳል። Sub-Saharan Africa ውስጥ አንዳንድ ጥናቶች እንደሚያሳዩት 30% የሚሆኑ ጥንዶች infertility ያጠቃቸዋል።
30%።
በጣም ብዙ ነው።
ይሄ infertility belt ብለው የሚሉት አለ። Infertility belt የሚሉት በተለይ ከምስራቅ ኢትዮጵያን እንትን ብሎ West Africa ማላዊን በሚያካትትበት infertility belt ተብሎ ይጠቀሳል። በዛች ውስጥ ከ15 እስከ 30%፣ 30% መድረስ ማለት ከሶስቱ ጥንድ አንዱ ማለት ነው በዚች እንትን። ስለዚህ ህብረተሰቡ አብዛኛው አይገነዘበውም። የዚህ ግንዛቤ እጥረት አለ። በጣም ትልቁ ችግር የግንዛቤ እጥረት ነው። ይህ ችግር እንዳለ አለመገንዘብ። ከዛ በተረፈ ደግሞ ችግሩ አለመውለድ ብቻ ሳይሆን የ social crisis ያመጣል፣ stigma ሊያመጣ ይችላል፣ መገለልን በተለይ ሴቶች እና እህቶቻችን ላይ ከፍተኛ የሆነ ጫና፣ ከፍተኛ የሆነ ችግር፣ የኢኮኖሚ ችግር ነው፣ የጤና ችግር ነው። ከዛ በተረፈ ደግሞ የ social የ stigma የተለያዩ አይነት segregation ችግር ውስጥ የሚያጋልጣቸው ነው እና ከፍተኛ የሆነ ችግር ነው። አላረገዘችም ማለት በህብረተሰባችን ዘንዳ ምን አይነት በቃ ሴቷ ላይ ነው ተደፍድፎ አላረገዘችም።
ጸያፊ ቃል ሰው ይጠቀማል እኮ አይደለ? የሆነ አትወልድም እሷ በቅሎ ናት ምናምን ለመስማት ራሱ የሚከብድ
የሚከብዱ አይነት ቃላቶች። እና ይሄ በቃ አለማወቃችን፣ አለመማራችን፣ ስለዚህ ነገር አለመገንዘባችን ነው የሚያሳየው። ምክንያቱም አለመውለድ የሴት ብቻ ችግር አይደለም። አለመውለድ የወንድም የሴትም በ percent በምናይበት ጊዜ ምክንያቶቹ ቅድም ብለሽኛል። አብዛኛው ጊዜ የወንድ የሴት ብለን እንከፍላቸዋለን። የወንድ በምናይበት ጊዜ ከ40 እስከ 50% የሚሆነው የወንድ ችግር ነው።
ግማሽ ማለት እኮ ነው።
Almost ግማሽ የወንድ ነው። በቃ ምንም ጥያቄ የሌለው። ከዛ በተረፈ ደግሞ የሴቷን ብቻ በምናይበት ጊዜ ደግሞ ቅድም እንደጠቀስናቸው ማነው እንትን እንዳለፍናቸው የሴቷ ለምሳሌ ከእንቁላል በጊዜ አለመለቀቅ anovulation እንለዋለን። የማህፀን ቱቦ አስተላለፊያ ያለ fallopian tube የእሱ መጎዳት ወይም መዘጋት፣ ከማህፀን ችግር ጋር የሚከሰቱ ችግሮች ወይም ደግሞ ሌሎች medical endocrine disorder የምንላቸው የሚያመጡት cervix፣ ሌሎች እንትኖች የ reproductive organs damage ወይም ደግሞ injuries የሚያመጡት እንትን ነው። ከዛ በተረፈ ከ15 እስከ 20% የሚሆኑት ደግሞ ሁለቱም ላይ ሲመረመር ምንም ችግር የለም፣ ግን መጨረሻ ላይ infertility unexplained ተብሎ ይባላል።
ምክንያቱ በውል ያልታወቀ።
ያልታወቀ፣ አላህ ብቻ የሚያውቀው፣ የሰው ልጅ እስካሁን ድረስ ያልደረሰበት ምክንያት የማይታወቅ አይነት ችግሮች ሊኖሩ ይችላሉ። እና ይህን ምንድን ነው ብሎ ለማወቅ ግን በዚች አጋጣሚ ማስገንዘብ የምፈልገው በተለይ እባካችሁ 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 ወንድሞቼ በጣም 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 በዚህ ላይ እኔ አዝናለሁ። እውነት ለመናገር ከማያቸው እናቶች ናቸው አብዛኛው ጊዜ የሚመጡት። እነሱ ይመጣሉ፣ እነሱ ተመርምረው ውጤቱ ደህና ነው፣ እስቲ የወንዱን እንየው በምንል ጊዜ በምንጠራቸው ጊዜ የማይተባበሩ ወንዶች አሉ። በሕክምና principle ኡ ህጉ የሚፈቅደው ምንድን ነው? ወንድና ሴት infertility ካለ አብረው ነው ለመጀመሪያ ምርመራ መገኘት ያለባቸው። ለዛም አንደኛ psychologically ማገዝ የሚገባናል። Even የእሷ ቢሆን እኔ የማየው ብዙ ጊዜ ምንድን ነው፣ የወንዱ ችግር ሲሆን ሴቷ በጣም ስትጨነቃል፣ በጣም ስትሳሳ ስትራራ፣ የሴቷ ችግር ሲሆን ግን ወንዱ አይ አልመርመርም እኔ እንደዚህ ያለኝ ያ መቅረት አለበት። ህብረተሰባችን ለዚህ እንደ ሙስሊም ደግሞ በጣም ሩህሩህ መሆን አለብን። ለዚህ ነገር በቃ ልጅ እንደምንፈልግ እኛም ዝግጁ ሆነን ለምርመራው ወይም ደግሞ ለችግሩ ማን ነው ምን ማድረግ አለብኝ የሚለው ነገር በጣም እንዴት ነው ክፍት አእምሮ ሊኖረን ይገባል ብዬ ነው የማስበው። እና በዚህ ላይ ከፍተኛ ችግር አስተውላለሁ። እና ወንድሞቼ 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 በጣም በጣም ሴቶች እንድታግዙ ይገባል። በዚህ አመለካከት ላይ ራሳችን መለወጥ፣ ማንበብ ማንበብ ማንበብ፣ ካልሆነ ደግሞ መጠየቅ፣ በቃ መጠየቅ፣ የት የጤና ባለሙያ መጠየቅ ይቻላል። ሌሎቹ መረጃዎች ማግኘት ያስፈልጋል። ሴትን ብቻ ልኮ ወንድን ምንም ችግር የለበትም ብሎ መቀመጥ በጣም እጅግ አሳፋሪ ነው፣ ከባድ ነገር ነው እና ይህን አለማድረግ ነው ብዬ ነው ልመክር የምፈልገው። እና ከዛ በኋላ ሕክምናው በሚመለከት ደግሞ የተለያዩ እንትኖች አሉ። የዛሬ 7-8 ዓመት የሌሉ ነገሮች አገራችን ውስጥ በቅርብ ጊዜ በጣም opportunity ተከፍቶ እጅግ ከፍተኛ የሆኑ advance ሌላው ዓለም ያሉ ሕክምና ደረጃዎች አሉ። አሁንም infertility ሕክምናን በሚመለከት የሴቷ በጣም በቀላሉ የሚታከሙ ችግሮች ሊሆኑ ይችላሉ።
ምናልባት ሕክምናውን ከመወያየታችን በፊት ብዙ ጊዜ ማህበረሰብ ላይ እናት የኔ እናት እኮ 10 ልጆች ወልዳለች ወይም ደግሞ የኛ ቤተሰብ በጣም ዘረ ብዙ ነን፣ ስለዚህ እኔ infertility አያጠቃኝም ማለት like መካንነት ሊያጋጥም አይችልም፣ ልጅ ያለመውለድ ችግር እኔ ሊያጋጥመኝ አይችልም ወር አይደርስብኝም ብሎም ያስባሉ። ሌላም ደግሞ ከዚህ በፊት ኧረ እኔ አምስት ልጅ ወልጃለሁ፣ ቅድም አሁን በደንብ ስትጠቅስልን ጠቃሚ መረጃ በደንብ የነገርከን secondary infertility የሚባለው አለ። ከዚህ በፊት ወልጃለሁኝ፣ ከዚህ በኋላ ይሄ ነገር ሊከሰትብኝ አይችልም ብለው ያስባሉ። እና ይህ ነገር የተዛባ አመለካከት ነው። ምክንያቱም ሊያጋጥም ከሚችሉ ሁኔታዎች መካከል አንዱ ስለሆነ ነው። ምናልባት ከምክንያቶቹ አንዱ ስትጠቅስልን የ endocrine ችግር ብለሃል እና endocrine ስትል ያው ከኔም ሙያ ጋር የተያያዘ ሆነ ብዙ ጊዜ ከታይሮይድ ጋር ያለ ችግር፣ አንዳንድ የሆርሞን ማነስም ወይ መብዛትም፣ እነዚህ አይነት ነገሮች infertility ላይ፣ የወር አበባ መዛባት ላይም ሆነ ልጅ መውለድ መዘግየት ላይም የራሳቸው የሆነ አስተዋጽኦ አለ እና በዚህ አይነት ሁኔታ ላይ አብረን ተጋግዘን የምንሰራበት ሁኔታዎች አሉ እና ብዙ ታካሚዎችም በተለያየ አይነት ሁኔታ በሙያችን ላይ ተገናኝተናል። እና የ endocrine ይሄ አሁን ሲባል መጀመሪያ አንድ ሰው ለመካንነትን ከተጠረጠረ ወይም ካሰበ፣ ልጅ መውለድ እፈልጋለሁ፣ ቅድም በሰጠህን በእድሜ ገደብ እና ማን ያጋልጣቸዋል የሚለውን፣ የትኛው ነው definition ኑ የሚለውን በደንብ ተብራርቶልናል። እንደዚህ አይነት ሰዎች ሲመጡ ምንድን ነው መጀመሪያ የምታደርጉላቸው ነገር? እንዴት ነው የምንመረምረው የምናረጋግጠው?
ምርመራው የመጀመሪያው የሚጀምረው ያው እንደ ማንኛውም ሕክምና ደረጃ የመጀመሪያው የሚሆነው ከታሪካቸው ነው የምንጀምረው። ታሪካቸው ማለት ከሚነግሩን ወንድ፣ ሴት detail የሆነ history እንለዋለን። Medical history detail እሱን እንወስዳለን። እሱን ተመርኩዘን detail history በሚባልበት ጊዜ አንዳንድ ሰው ምንም የማይገነዘባቸው ችግሮች ከዚህ ጋር የሚገናኙ አሉ። ለምሳሌ ከዚህ በፊት ድሮ በልጅነቴ ሳምባ በሽታ ይዞኝ ነበር። በልጅነቴ ኳስ ስጫወት የወንድ ዘር ፍሬ ኳስ መቶኝ አብጦ ነበረ፣ ወይም ደግሞ surgery ተሰርቶልኝ ነበረ። አያስተውሉትም። እንደዚህ አይነት ችግሮች ይኖሩና ግን ከ infertility ጋር ደግሞ በጣም related የሆኑ ናቸው። አሁን ቅድም የጠቀስኳቸው ለምሳሌ የወንድ ዘር ፍሬን በተለያየ ምክንያት ኳስ ሲጫወት ወይም ከጓደኛው ምናምን ሲል ተመታ፣ የሆነ አደጋ ደረሰበት፣ ለ infertility ትልቅ አስተዋጽኦ የሚያደርግ ነገር ነው። ሴት ልጅ አሁንም ድሮ በማታስታውሰው እሷ ነው ብላ በማትገምተው መልኩ ቲቢ ይዟት ወይ ከ infertility ጋር በጣም የተጋለጡ እንትኖች ናቸው። ስለዚህ ይህ ምን ለማለት ነው? ታሪክን medical history ን ስንጠይቅ እነዚህ ነገሮችን እንሰበስባለን።
ምናልባት ልጆች የዘር ፍሬ ሳይወርድ ያጋጥምና undescended testis ሲኖራቸው ወይ ሆድ ውስጥ ሆኖ ከሆድ ዕቃ ወርዶ ወደ ቦታው በጊዜ አለመመለስም፣ ከተመለሰም በኋላ እንደዚህ አይነት ነገር ሊያጋጥም ይችላል ወደፊትና።
Definitely undescended testis በጣም classic የሆነ የ infertility አንዱ ምክንያት ነው። የ infertility ን ብቻ ሳይሆን ጤናም ላይ በተለይ ከካንሰር ጋር በተጋለጠ የ testicular cancer እጅግ የሚያጋልጥ አይነት ችግር ነው እና
የዘር ፍሬ ካንሰር።
እና infertility ን ስንል ስለዚህ መጀመሪያውን ቅድም የጠየቅሽኝ ጥያቄ ከታሪካቸው እንጀምራለን። የምንሰራላቸው basic የሆኑ physical examination እንላቸዋለን። በሰውነታቸው ላይ የምናያቸው ምርመራዎች አሉ። ወንዱን በሚመለከት ገና ሲገባ ከተክለ ሰውነቱ ነው የምንጀምረው። ተክለ ሰውነቱ ላይ የፂሙ፣ የፀጉሩ፣ የ physical structure ኡ የሚነግረን ነገር አለ በ infertility፣ እሱን እናያለን። ከዛ በመቀጠል ደግሞ የምናያቸው እያንዳንዱ የዘር ፍሬው፣ ሌሎች ሰውነት ተክለ ሰውነቶችን በመዳበስ ብቻ የምታገኛቸው መረጃዎች አሉ። ሴቷን በሚመለከት ገና አሁንም እንዳልኩሽ ከተክለ ሰውነቷ ጀምረሽ basic የሆኑ ነገሮችን በተለይ በማህፀን የሚደረግ አልትራሳውንድ እናያለን። ከዛ የእንቁላል ክምችት፣ የማህፀን ሁኔታ፣ ማህፀን እጢ ያለ የለም፣ ቱቦቹ ምን ይመስላሉ፣ አመላካች ነገሮች እናያለን። በዛ ተመስርተን የምናያቸው basic የላቦራቶሪ ምርመራዎች አሉ። እነዛ ምርመራዎች ከአንቺ ከጠየቅሽው ጥያቄ ጋር ለማምጣት hormonal assays የምንላቸው basic የሆኑ hormonal assay በተለይ በጣም linked የሆኑ ሁለት ሆርሞኖች infertility ከመጣ አንድ ሰው miss የማይደረጉ አንደኛው የ thyroid function ነው። እንቅርትን ሆርሞን በሚመለከት የታይሮይድ ሆርሞን እጥረት ሊሆን ይችላል። በተለይ የታይሮይድ ሆርሞን እጥረት፣ የታይሮይድ ሆርሞን መብዛትም hyperthyroidism፣ በተለይ ማነሱ hypothyroidism የምንለው ይህም በሁለት ከፍለን እናየዋለን። Clinical፣ subclinical። Subclinical የምንለው በጣም common ነው። አብዛኛው ጊዜ የሚያጋጥም ችግር ነው። እሱ infertility ሊያመጣ ይችላል። በምን መልኩ? የታይሮይድ ሆርሞን መዛባት ovulation ን ሊያዛባ ይችላል። Anovulatory cycle፣ gonadotropin የምንላቸው ሆርሞኖች አሉ። የነዛ circulation የ ovarian function ን ሊያስተጓጉል ይችላል እና እንቁላል በጊዜው እንዳይለቀቅ ሊያደርግ ይችላል። የወር አበባ እንዳይስተካከል፣ እርግዝና ቢከሰት እርግዝና እንዲቋረጥ፣ እርግዝና ተከስቶ ጽንስ በቅጡ እንዳያድግ፣ አድጎም ደግሞ የአእምሮ ችግር እንዲኖርበት፣ ዘገምተኛ ውስንነት፣ በጣም ብዙ ችግሮችን ያስከትላል። ታይሮይድ ስንል ያው እንቅርት ብለን አንገት ላይ የሚገኝ እንትን ነው፣ gland ነው። ግን ታይሮይድ ብለን አማርኛ እንጠራዋለን።
ታይሮይድ በአማርኛ ነው፣ ግን እንቅርት ያው ከሱ ጋር ያለው ችግር
እዛ ጋር የሚገናኝ ነው። እንቅርት ያው እጢ ይሁን ምኑ
ምናልባት እብጠቱ ሳይኖር ራሱ የሆርሞን መዛባቱ ሊያጋጥም ይችላል። Even ቅድም mention ያደረከው subclinical በምንልበት ጊዜ ቁጥሩ ተዛብቷል፣
ግን ምልክቶች የላቸውም። ስለዚህ አብዛኛው ደግሞ አይነት በተለይ ከ infertility ጋር የሚገናኘው እዛ አይነቱ ምልክቱ የለም፣ ግን የቁጥሩ መዛባት፣ የሆርሞኑ ማነስ፣ እጅግ በጣም ከመጠን በላይ ማነስ የሚያሳድረው ተጽዕኖ አለ እና እሱን የመጀመሪያ እናየዋለን። እሱ ችግር ካለ የሚስተካከል ነው። አብዛኛው ጊዜ ሕክምናው መጀመሪያ ይደረጋል። ይሄ የታይሮይድን በሚመለከት ነው። አንዳንዴ ደግሞ ሆርሞኑ በጣም ከፍ ብሎ ግን ከማነሱ ያነሰ አስተዋጽኦ ቢኖረውም ሆርሞኑ ከፍ ብሎም እንደዛው አይነት ተጽዕኖ ሊያመጣ ይችላል እና ይሄ አንዱ ነው። ታይሮይድ ጠቀስን እንጂ ሌላው ደግሞ የውስጥ እንትኖች አሉ። Endocrine ለምሳሌ prolactin የምንለው ሆርሞን አሁንም አእምሮ ውስጥ ከሚመረቱ ሆርሞኖች አንደኛው ነው። Prolactin የእሱ አንድ እንትን ነው፣ ችግር ነው።
ምናልባት prolactin ብዙ ጊዜ እናት ልጇ እንድታጠባ፣ ወተት እንዲመረት ጉልህ ሚና ቢኖረውም ከመካንነት ጋር የራሱ የሆነ የተያያዘ
በጣም ትልቅ ቁርኝት አለው። ትልቅ ቁርኝት ያለው ነው። Prolactin ሆርሞን prolactin ን፣ follicle stimulating hormone፣ luteinizing hormone የሚባሉ ሆርሞኖች የሚመረቱበት ቦታ በአእምሮ ውስጥ ወይም በ brain ውስጥ የ pituitary gland ወይም ደግሞ በድሮ ቋንቋ master gland ይሉት ነበር እና master ባይሆንም እዛች ውስጥ የሚመረቱበት አካባቢ በጣም አንድ ቦታ ነው፣ compact የሆነ በጣም ትንሽ ቦታ። የአንዱ ሆርሞን መዛባት ለሌላኛው ይሄ ቅድም ከ reproduction ጋር ወይም ደግሞ ከመውለድ ስርዓተ ዑደት ጋር የተገናኙ ሆርሞኖችን በቀላሉ ያዛባሉ። ስለዚህ እነዛ ሆርሞኖች በተለይ በእጢ መልክ ሊሆን ይችላል፣ በጣም ትንንሽ እጢዎች፣ የሆርሞኑ ብቻ መብዛት ስርዓተ ዑደቱ ያዛባዋል፣ እንቁላል እንዳይለቀቅ ያደርጋል፣ እርግዝና እንዳይከሰት ሊያደርጉ ይችላሉ። ስለዚህ እነዛ በጣም የተገናኙ የተቆራኙ እንትኖች ናቸው፣ ሁኔታዎች ናቸው። እነዚህ ነገሮች አሉ የሉም መጀመሪያ screen እናደርጋለን። ከዛ በኋላ ምርመራዎቹ የሚቀጥሉት የወንድ የዘር ፍሬ በጣም በትንሹ፣ ከዛ ሴቷ ላይ ቅድም አልናቸው አልትራሳውንድ፣ የእንቁላል መጠን፣ ማፀን ራጅ የምንለው አለ፣ hysterosalpingography፣ X-ray፣ ቱቦ ክፍት ነው አይደለም፣ ማፀኑ ችግር አለ። ይሄን የመለያ መንገዶች ናቸው ቅድም ያልናቸው። ከታሪኩ በእጃችን ዳብሰን ከምናገኛቸው ውጭ በላቦራቶሪ እናረጋግጥና የትኛው ጋር ነው ምክንያቱ፣ anovulatory problem ነው፣ አብዛኛው በመድኃኒት ይስተካከላል። የ tube ችግር ነው፣ በ surgery ይስተካከላል ወይስ ሌላ ሕክምና ይጠይቃል? አይደለም unexplained ነው፣ ምን ይጠይቃል? ከዛ በኋላ ወደ ሕክምናው ይኬዳል ማለት ነው።
ወደ ሕክምናው እንመጣለን። እንዲሁም የወንድ የመካንነት ምርመራዎችን ደግሞ ምን ምን እንደምናገኝም አብረን እናያለን። ተመልካቾቻችን፣ ከዶክተር ሙሁዲን ጋር ያለን ውይይት አላበቀም። ጊዜያችንን ሰጥተን ለማህበረሰቡ ይህንን አይነት ጠቃሚ መረጃ ስለምሰጠን እጅግ አድርገን እናመሰግናለን። እንግዲህ ደጅ ልናስጠናችሁ ነው። በሚቀጥለው ክፍል፣ ክፍል 2ን ህክምናዎቹ ምንድናቸው፣ ሌሎች አንገብጋቢ የሆኑትን ስለ መካንነት ጥያቄዎችን ምንወያይበት ይሆናል። የሚቀጥለው ሳምንት እስክንገናኝ ድረስ አብሬያችሁ የቆየሁት ዶክተር ሀናን አለባቸው የጡትና endocrine ቀዶ ሕክምና sub specialist ነኝ። እስከሚቀጥለው ሳምንት ሰላሙ አለይኩም ወረሕመቱላሂ ወበረካቱ።